እሺ ልጆች፣ ከመዝሙሩ ተመልሰናል። መዝሙሩን ላቀረቡልን ለእህት ወንድሞቻችን እግዚአብሔር አምላክ ዝማሬ መላእክት ያሰማልን። ልጆች እናንተ ከመዘምራኑ ጋር አብራችሁ ዘመራችሁ? በጣም ጥሩ። ልጆች መርሃ ግብራችንን ልናገባድድ አንድ መርሃ ግብር ብቻ ይቀረናል። ይህ መርሃ ግብር የኔታ ጥዑም ነው። የኔታ ጥዑምን ታሪክና ምክር እንከታተል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስተ ሥላሴ ዘአመኖት ማኅፀነ ክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዐ ማርያም ጽዮን ለዓለመ ዓለም። ናአኩተከ እግዚኦ ንሴብሐከ ንባርከከ እግዚኦ ንተአመነከ ንስእለከ ወናስተበቍዐከ ንሰግድ ለከ ኦ ዘለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት አምላክ አንተ ለኩሉ ዘሥጋ ወለኩላ ዘነፍስ። ወንጼውዐከ በከመ መሐረነ ቅዱስ ወልድከ እንዘ ይብል አንትሙ ሰብእ ሶበ ትጸልዩ ከመዝ በሉ። ሕፃናት እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? እንደምን ቆያችሁ? እግዚአብሔር አምላካችን መድኃኒታችንን ለዘላለሙ ስሙ የተመሰገነ ይሁንልን። አሁን እንግዲህ የኔታ ጦመ ልሳን ስለ ልብሰ ተክህኖ ያስተምራሉ፣ ስለዚህ ጽንሐ ያስተምራሉና ተከታትላችሁ ከልባችሁ እንድታሳድሩልን።
እሺ አባታችን እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። ልጆች እንግዲህ አባታችን ዛሬ በጸሎት ከፍተውልናል። አሁን ዛሬ የማስተምራችሁ ስለ ማዕጠንት ስርዓት ነው። ግን በዚያ ውስጥ ለዛሬ ማዕጠንቱ የሚከናወንባት ነዋይ ቅዱስ አለች፣ ጽንሐ ትባላለች። አባታችን የያዟት ስለ እሷ በደንብ ነግራችኋለሁ። ከዚያ በፊት ግን አባታችን ከዚህ ያሉ፣ ወንድማችን ዲያቆኑ ደግሞ ከዚህ ያለ በቤተ ክርስቲያን ተገኝተው ማዕጠንት ስርዓት ሲከናወን ስብሐት ወክብር ለስሉስ ቅዱስ ይደሉ እያሉ ያመሰግናሉ። በሰማያውያን 24ቱ ካህናተ ሰማይ በሰማይ እንደሚያመሰግኑት የእነሱ ምሳሌ ሆነው ተክተው በምድር ደግሞ እንዲህ እያሉ ከምድር ያመሰግናሉ። እኛም እንቀበላለን። መጀመሪያ እሱን አባታችን ይሉልንና ከዚያ በኋላ ቀጥዬ አስረዳችኋለሁ። እሺ፣ ስብሐት።
ስብሐት ወክብር ለስሉስ ቅዱስ ይደሉ።
ይደሎሙ ለአብ ወወልድ ወመንፈስ ቅዱስ።
ወመንፈስ ቅዱስ ስሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ስብሐት ወክብር ለስሉስ ቅዱስ ይደሉ።
ይደሎሙ ለአብ ወወልድ
አብ ወወልድ ወመንፈስ ቅዱስ ስሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን።
ስብሐት ወክብር ለስሉስ ቅዱስ ይደሉ።
ይደሎሙ ለአብ ወወልድ ወመንፈስ ቅዱስ።
አብ ወወልድ ወመንፈስ ቅዱስ ስሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን።
ስብሐት ወክብር ለስሉስ ቅዱስ ይደሉ።
ይደሎሙ ለአብ ወወልድ ወመንፈስ ቅዱስ።
አብ ወወልድ ወመንፈስ ቅዱስ ስሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን። እሺ ልጆች፣ አሁን እንግዲህ እንዲህ ያለው ምስጋና በተለይ በስርዓተ ቅዳሴ ጊዜ አባቶቻችን ከወንድሞቻችን ዲያቆናት ጋር ሆነው በአራቱ ማዕዘን ስንት ጊዜ ሰምታችኋል? አራት ጊዜ አይደል የሰማችሁት? አዎ፣ በአራቱ ማዕዘን ዞረው ዓለምን ሁሉ የፈጠሩ በሁሉ ዘንድ የሚመሰገኑ ሥላሴን ሰማያውያን መላእክት ወይም ካህናት ደግሞ በሰማይ ያሉ እየዞሩ መንበሩ እንደሚያጥኑት በምድር ደግሞ በቤተ መቅደሱ ሆነው አባቶቻችን ይህን ሰማያዊ ስርዓት ይፈጽማሉ። ገብቷችኋል ልጆች? አዎ። ግን ዛሬ አሁን ይሄ ዕጣኑ እየታጠነ የሚመሰገን ምስጋና ነው። የዛሬው ዋና ጉዳያችን ግን ስለ ማዕጠንት ነው የምነግራችሁ። እሺ፣ ማዕጠንት የምንለው ዕጣን እየታጠነ እግዚአብሔር የሚመሰገንበት ስርዓት ነው። እሺ፣ ግልጽ ነው። ስለዚህ ዋናው ጉዳይ ምንድን ነው? የሚታጠነው ዕጣን ነው። ዕጣን ማለት ደግሞ በበረሃ ካለ እንጨት የሚገኝ መዓዛው ያማረ ሽቱ ሽቱ የሚል ቅመም ነው። እሺ፣ ዝም ብሎ ምኑ ምኑም አይደለም የሚጨሰው። እሺ፣ የተመረጠ ነው። በመዓዛው የተመረጠ ነው። የዕጣን ደግሞ የሚጤስበት ምክንያት በተለይ ዋና ዋና ምክንያቶች ሶስት ልንገራችሁ፣ በደንብ አዳምጡኝ። የመጀመሪያው ዕጣን ራሱ መስዋዕት ነው። ለእግዚአብሔር የሚቀርብ ምንድን ነው? መስዋዕት ነው። ስለዚህ የተመረጠ ነገር ለእግዚአብሔር ይቀርባልና ያ መስዋዕት ሆኖ ይቀርባል። አንደኛ። ሁለተኛ ደግሞ ዕጣን ሲታጠን ደዌ ሥጋ ደዌ ነፍስን ያርቃል። የሥጋ በሽታን የነፍስንም በሽታ ምን ያደርጋል? ያርቃል። አዎ፣ አሁን ለምሳሌ በአሁኑ ጊዜ በዓለማችን የተፈጠረው አይነት ወረርሽኝ ሲመጣ እንዲህ ያለው የቤተ ክርስቲያናችን ስርዓት እየተፈጸመ ዕጣኑ እየታጠነ ይህ በሽታ ከምድራችን ላይ እንዲጠፋ ይደረጋል። ገብቷችኋል? ስለዚህ ለደዌ ሥጋ ደዌ ነፍስን ለማራቅ ዕጣን ጠቃሚ ነው። ሶስተኛው ደግሞ ዕጣን ራሱ የጌታችን ዕጣን ራሱ የእመቤታችን ምሳሌ ተደርጎ ይነገራል። ግልጽ ነው? ገብቷችኋል? አዎ። አሁን እንደው በስርዓተ ቅዳሴ ጊዜ አንድ የሚባል ዜማ አለ። አሁን አባታችንንም ድጋሚ ላስቸግር ነው። እሺ፣ እነሱ ከውስጥ ሆነው ዝውእቱ እያሉ ሲያዜሙ፣ እኛ ደግሞ ከውጭ ሆነን ዕጣን ይእቲ እያልን እንቀበላለን። አሁን የእናንተ ድርሻ ዕጣን ይእቲ የሚለውን ማወቅ ነው። እሺ፣ ስለዚህ እሱን ዜማውን ካዳመጣችሁ በኋላ ምን ማለት እንደሆነ ትርጉሙን እነግራችኋለሁ። ይህንን ግን የምታያይዙልኝ ከምን ጋር መሰላችሁ? ዕጣን ማለት በማን ይመሰላል? በጌታችን አይደል? ጌታችን እንደገና በእመቤታችን። እሱ ዝም ብሎ የመጣ ሳይሆን ለምን እንደሆነም እንድታውቁት ነው የምነግራችሁ። ይህንን ከነገርኳችሁ በኋላ ዕጣን ሲታጠን ማን ነው ማዕጠንት ይዞ የሚያጥነው? ከዚያ የሚታጠንባት ደግሞ ምን ትባላለች የሚለውን ለዛሬ እነግራችኋለሁ። እሺ፣ አሁን አባታችን እስቲ አንዴ ዝውእቱን ይበሉላቸውና ደግሞ ሌሎቻችን ዕጣን ይእቲ ብለን እንቀበላለን።
ዝውእቱ ጊዜ ባርኮት ወዝውእቱ ጊዜ ዕጣን ኅሩይ ጊዜ ሰብሖቱ ለመድኃኒነ ለመፍቀሬ ሰብእ ውእቱ።
ዕጣን ይእቲ ማርያም ዕጣን ውእቱ እስመ ዘውስተ ከርሣ ዘይትሜዓዝ እምኵሉ ዕጣን ዘወለደቶ መጽአ ወአድኀነነ። እሺ፣ ሰማችሁ አይደል ልጆች? አዎ፣ አሁን ለእናንተ ለማስተማር ብለን ስለሆነ ነው አባታችንም ፊታቸው ወደዚህ ዞረው ያሉት እንጂ ይህ ሲባል ወደ መንበሩ ተዞሮ ነው። እሺ፣ የሚመሰገነውን ወደ ውስጥ ሆኖ ከዚያ ደግሞ እኛም ወደ ቤተ መቅደሱ ዞረን ነው የምናመሰግነው። አሁን መጀመሪያ ላይ ያሉትን ብቻ ልንገራችሁ። እሺ፣ እኛ የተቀበልነውን በተለይ ደግሞ ዕጣን ይእቲ ማርያም ብለናል አይደለ? ማርያም ምንድን ናት? ዕጣን ናት። ዕጣን ውእቱ እስመ ዘውስተ ከርሣ ዘይትሜዓዝ እምኵሉ ዕጣን። በማኅፀኗ ደግሞ ያደረው ከዕጣን ሁሉ ሽታው መዓዛው ያማረ እሱም ዕጣን ነው። ገብቷችኋል? ስለዚህ ማናል እመቤታችንን ዕጣን ናታል። ደግሞ በማኅፀኗ ያደረው ኢየሱስ ክርስቶስ ምንድን ነው? እሱም ዕጣን ነው። ሽታው ከሌላው ሁሉ መዓዛ ያማረ ዕጣን ነው። ከእሷ የተወለደው መጥቶ አዳነን ብለን ነው በአጭሩ ያልነው። ሁሉንም ትርጉሙን መንገር ጊዜ ስለሚወስድ ነው። ስለዚህ ዕጣን የማን ምሳሌ ነው? የጌታችን። ዕጣን የማን ምሳሌ ነው? የእመቤታችን። ገብቷችኋል? ሶስት ነገር ነው የነገርኳችሁ አይደል? አንደኛ ምንድን ነው ያለው? ዕጣን ጥቅሙ ለምንድን ነው? መስዋዕት። ጎበዝ። ሁለተኛ ለደዌ ሥጋ ደዌ ነፍስ ወይም የነፍስ በሽታ የስጋ በሽታን ምን ለማድረግ? ለማራቅ። ሶስተኛው ደግሞ ምሳሌነት ስላለው ዕጣን የማን ምሳሌ ነው? የጌታችን፣ ከዚያ ደግሞ የእመቤታችን። ገብቷችኋል? አዎ። አሁን ይሄ የማዕጠንት ስርዓት ዝም ብሎ ሳይሆን ዕጣኑ ራሱ ጸሎት ተደርጎ ነው የሚጀመረው። ጸሎተ ዕጣን አለ፣ ለዕጣን የሚደረስ ጸሎት አለ። ያ እንዲባረክ ይጸለይበታል። ስርዓትም ደግሞ አለው ብዙ። አሁን ለእናንተ እንደው ማወቅ ማወቅ የሚገባችሁን ብቻ ነው የምነግራችሁ። እሺ፣ ከዕጣኑ ተመርጦ ይጨመራል። ከዚያ ደግሞ ከጸሎቱ ተደርጎ ማለት ነው። ያ በየጊዜው የሚታጠንበት ራሱን የቻለ ስርዓት አለው። ስርዓቱ ደግሞ መነሻው ለሙሴ እግዚአብሔር ከሰጠው ትእዛዝ ሕግ ጋር የተያያዘ ነው። ከሙሴ በፊት ደግሞ ዘላለም የሚያጥኑ በሰማይ 24 ካህናተ ሰማይ አሉ። በእነሱ ተመስሎ የምድራዊ ስርዓት እንደሚከናወን ዋናው ደግሞ የሥላሴ መንበር የሚያጥኑ በሰማይ አሉ። ስለዚህ የማዕጠንት ስርዓት እጅግ የተከበረ በቤተ ክርስቲያናችን አሉን ከምንላቸው ዋና ዋና ስርዓት መካከል እንደሆነ እንድታውቁ ነው። እሺ ሚሚ፣ ስለዚህ ገብቷችኋል አይደል? የዕጣኑ አይደል? ገብቷችኋል አይደል? አሁን ዕጣን ምን አይነት እንደሆነ ማየት ትፈልጋላችሁ? ትፈልጋላችሁ? እስቲ ወንድሜ ዲያቆኑ ያሳያቸው። ይኸው አያችሁ ዕጣን። ይሄ እንግዲህ ከበረሃ እንጨት የሚገኝ መዓዛው ያማረ ደግሞ በኋላ በጸሎት የተባረከ ነው። እሺ፣ ዕጣን ሁሉ ዝም ብሎ እንደው በየትም ቤት የሚጨሰው ሁሉ መጥቶ እዚህ አይጨስም። እሺ፣ ራሱን የቻለ ስራ ጸሎት ተደርጎበት ነው። ለዚያ ነው መድኃኒት የሚሆነው። እሺ እሺ። አሁን ዕጣኑን አያችሁ አይደል? አያችሁ አይደል ዕጣኑን? አዎ። እንግዲህ አሁን ይሄ የማዕጠንት ስርዓት ሲከናወን ካህኑ አባቴ ልክ እንደዚህ ለብሰው፣ ደግሞ ዲያቆን ወንድሜ ልክ እንደዚህ ለብሶ ነው የሚከናወነው። እሺ፣ ይሄ የለበሱት ልብስ ልብሰ ተክህኖ ይባላል። ምን አልኳችሁ? አዎ፣ እሱን ቆይ መጀመሪያ ስለ ዕጣኑ ልንገራችሁና ደግሞ የሚቀጥለው ነው እሱ የምነግራችሁ። እሺ፣ አሁን ዕጣኗ የምትታጠንበት ይህቺ አባታችን የያዟት ጽናህ ትባላለች። እስቲ ጽናህ በሉ። አዎ ሲባል ጽናህ ብቻ የሚያቆም ይመስላል። ሲጻፍ ግን ጽ በሉ እስቲ፣ ን ሐመሩሃ ሐመሩህ። አዎ ደግሞ ፊደሏን እንድትለዩ ነው። ጽንሃ ይባላል። እስቲ ጽንሃ በሉ። አዎ ጽንሃ ትባላለች። አሁን እቺ ምስጢር አላት እንደ ሌላው አይደለችም። እሺ በደንብ እንድታዩት ነው የምፈልገው። አሁን አባታችን ከዚህ ከያዟት ከታች እንጀምርና እቺ ከታች እንዲህ ዋንጫ የምትመስል ትታያችኋለች፣ ትታያችኋለች አይደል? ይቺ አሁን ዋናው የፍሙና የዕጣኑ መያዣ ነች። እሺ የማን ምሳሌ ናት ከተባላችሁ የእመቤታችን የቅድስት ድንግል ማርያም የማኅፀኗ ምሳሌ ነው። ጌታችንን የያዘችበት ማለት ነው። ግልጽ ነው። አዎ አሁን በውስጡ ደግሞ ፍም ይደረጋል፣ እሳት ማለት ነው። እሳቱ ሲነካው ደግሞ ዕጣኑ ይጨሳል አይደል? ስለዚህ አሁን በውስጡ ያለው እሳት ደግሞ እመቤታችን ቅድስት ድንግል ማርያምን እሳተ መለኮትን በማኅፀንሽ የተሸከምሽ እንላታለን አይደለም? ግን እሳቱ ምን ብሏታል? አላቃጠላትም አይደል? በማኅፀኗ አድሯል። ስለዚህ እሳቱ ደግሞ የመለኮት የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። ይህችን ጽናዋን እሳቱ እንደማያቃጥላት እመቤታችንን በማኅፀኗ በማደሩ መለኮት አላቃጥላትም። 9 ወር በማኅፀኗ ተሸክማ ወልዳልናለች አይደል? አይደለ? ስለዚህ ይሄ የእመቤታችን የማኅፀኗ ደግሞ እሳቱ ፍህሙ ከውስጥ ያለው ደግሞ የጌታችን ምሳሌ ነው። ዕጣን ቅድም ነግሬያችኋለሁ። ዕጣን የማን ነው? የጌታችን። ዕጣን የማን ነው? የእመቤታችን። አዎ እንደየሁኔታው አባቶቻችን በምስጢር ያመሳጥሩታል። ከዚያ በኋላ ይሄ ክፍት ዝግት ያረጉታል አባቶቻችን። አሁን ዝቅ ሲያረጉት አባታችን ዝግት ትላለች። አያችሁ? ደግሞ ከፍ ሲያረጉት ደግሞ ትነሳለች። ይህቺ ከላይ ያለችው የምን ምሳሌ ናት ካላችሁ እንደው ጉብታዋ ስታዩት ተራራ ትመስልም? ትመስላለች አይደል? የቀራንዮ ምሳሌ ነው። ከእመቤታችን የተወለደው ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ሁሉ ለማዳን የተሰቀለው ቤት ነው በቀራንዮ። አዎ ከዚህ አሁን ቀራንዮ አናቱ ያውን ተራራ ከሆነ ከላይ ምን ትታያችኋለች? አዎ ልክ በተራራ ላይ ጌታችንን ወስደው እንደሰቀሉት ለዓለም ድህነት ብሎ እንደ ብራና ተወጥሮ ዓለምን ሁሉ ለማዳን በምልዕተ መስቀል እንደተሰቀለ በቀራንዮ ላይ ደግሞ ያ መስቀል እንደተተከለ እንድናስብ ከዚች ላይ መስቀል ትደረጋለች። ስለዚህ ከላይ ያለው ምን ምሳሌ ነው ብያችኋለሁ? የቀራንዮ ምሳሌ ነው።
አሁን እቺ አባታችን ከፍ ዝቅ የሚያደርጉባት በመሃል አንድ አለች። አያችኋት? ከዚህ ትወጣ ትወጣ ትወጣና እዚች ጋር ትደርሳለች። አያችኋት? ቅድም ደግሞ ከፍ ዝቅ ያደርጉታል ብያችኋለሁ። አሁን እቺ አንዷ ምሳሌነቷ የሥላሴ አንድነታቸው፣ አንድ ስማቸው ሲጠሩ እግዚአብሔር ይባላል አይደል? በሶስትነት ደግሞ ስም ሲጠራ አብ፣ ወልድ፣ መንፈስ ቅዱስ እሱም ይቆያል። አሁን በአንድነቱ ይሄን እንመለከተዋል። የሥላሴን አንድነት ይነግረናል። እንደገና ደግሞ ወደ ታች ዝቅ ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት መውረዱን ከእመቤታችን ከቅድስት ድንግል ማርያም መወለዱን ይነግረናል። ደግሞ ከፍ ሲያረጉት ደግሞ አሁን አያችሁ፣ ይህ ደግሞ ከፍ ሲያረጉት ደግሞ ጌታችን በቀራንዮ ከተሰቀለ በኋላ በመቃብር ቀርቷል እንዴ? ሞትና ሙስና እና መቃብርን መበስበስ በአፈር ውስጥ መቅረትን ድል አድርጎ መቃብርን እዚያው አስቀርቶ ሞት እንደማይዘው የሰው ልጆችም ወደፊት በዳግም ምጽአት እንደሚነሱ ጌታችን ሞቶ አልቀረም፣ ተነስቶ ለኛ አርአያ ሆኖናል። ግልጽ ነው። ስለዚህ ሞትን ድል አድርጎልናል እና ጌታችን ወደ ላይ ከፍ ሲያደርጉ መነሳቱን እንደገና ደግሞ ወደ ሰማይ ማረጉን ከዚያ ደግሞ በላይ ሆና አትቀርም፣ እንደገና መልሰው ደግሞ ምን ያደርጓታል? ዝቅ ያደርጉታል አይደል? ስለዚህ በመጨረሻው ዘመን ደግሞ ጌታችን ተመልሶ እንደሚመጣ ሲመጣ ግን ለፍርድ እንደሚመጣ ግልጽ ነው። ገብቷችኋል? ስለዚህ ከፍ ዝቅም ሲደረግ ራሱ በአእምሯችሁ የምታሰላስሉት ምስጢር እንዳለ እንድታውቁ ነው። ሌላው እነዚህ በዙሪያ ያሉ ሀብሎች አሉ። አሁን በዙሪያ ስንት አሉ? አንድ ሁለት ቁጠሯ። እዚህ ደግሞ ስንት አለ? ቅድም የሥላሴ አንድነት ነግሬያችኋለሁ። ሶስት ሲሆን ደግሞ የሥላሴ ስንትነት? ሶስትነት። አዎ ሥላሴ ስንት ናቸው? አይደለም አይደለም፣ ጎበዝ፣ አንድም ሶስትም ናቸው ሥላሴ። ስለዚህ በአንድነትም በሶስትነትም ይመሰገናሉ ሥላሴ። ሥላሴ ስንት ናቸው ስትባሉ ስንት ነው የምትሉት?
አንድም ሶስትም።
አንድም ሶስትም ናቸው። ስለዚህ ይሄን በደንብ እናስታውሳለን ማለት ነው። ይሄ ሶስቱ ደግሞ የሶስትነታቸው ምሳሌ ነው። ግልጽ ነው። አሁን በላዩ ላይ ያሉ ሻውራዎች አሉ፣ ይታዩአቸዋል። እነዚህ ክብ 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 ያሉ አሁን ሲነቃነቁ ደግሞ ድምጽ ይሰጣሉ። አያችሁ አያችሁ። አሁን መጀመሪያ እነዚህ ብትቆጥሯቸው 24 ናቸው። 24 ናቸው። እስቲ ናቁጠር ናቁጠር እስቲ
1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20 21 22 23።
እሺ እሺ እቺ እቺ ቀረች፣ እቺ ነው የቀረችው። በቃ ስንት ቆጠረ? 24 ማለት አሁን 24ቱ ካህናተ ሰማይ የሚባሉ አሉ። በሰማይ የሥላሴ መንበር የሚያጥኑ ማለት ናቸው። ስለዚህ ይሄ ስርዓት ከሰማይ የመጣ ነው አላልኳችሁም? 24ቱ ካህናተ ሰማይ የሚያደርጉት እንድናስታውስ በእነሱ ደግሞ የተመሰሉ የእግዚአብሔር እንደራሴ ካህናት ይህንን ጽንሐ ይዘው ያጥናሉ። 24 ከሆኑ የ24ቱ ምንድን ናቸው? ካህናተ ሰማይ። ደግሞ አንዳንድ ጊዜ 12 ታገኛላችሁ። 12 ቢሆኑ ደግሞ የ12ቱ ሐዋርያት የምን አልኳችሁ? የ12ቱ ሐዋርያት ምሳሌ። ግልጽ ነው። ገብቷችኋል አይደል? አዎ። ከዚያ በኋላ አባታችን ከላይ የያዟትን አይታችኋል። ከላይ የያዟትን አይታችኋል አይደል? እቺ ቀለበቷ፣ አዎ፣ እቺ ወደ ላይ ከፍ ዝቅ ማድረጊያ ናት። ጽንሐ የሚይዘው ሆነ ዕጣውን የሚያጥነው ከዲያቆን በላይ ያለ ስልጣነ ክህነት ያለው ሰው ብቻ ነው። ግልጽ ነው። አሁን እሱ ይዞ ማጠን አይችልም። ግልጽ ነው። ፍህሙን እሳቱን አፍሞ አምጥቶ አገልግሎቱን ይሰጣል። ዕጣውን ይዞ እሱ ራሱ አይጨምርም። እሳቸው ነው አንስተው አባታችን ይጨምራሉ። ግልጽ ነው። ስለዚህ ስርዓቱም ራሱ ደረጃ አለው ማለት ነው። አሁን ከላይ አባታችን የያዟትን ዋነኛዋን ዕጣኑን ከፍ ዝቅ የምታደርገው የምትከፍት የምትዘጋዋን የሚይዙት ካህን የሆኑ አባት ናቸው። ስለዚህ ቄስ ከሆነ መነኩሴ ከሆነ ደሞ ኤጲስቆጶስ ከሆነ ደሞ ጳጳስ ከሆነ ደሞ ፓትርያርክ ከሆነ እነዚህ ብቻ ነው የሚይዙት። ከዚያ በታች ያሉት ገና ለዚህኛው ስርዓት አልደረሱም ማለት ነው። ገብቷቸዋል።
ስለዚህ አሁን እንደው ቢገኝ እንኳን ዲያቆኑ ራሱ ከዚህ ጋር እንደዚህ ይይዛል እንጂ ለፍህም ራሱ ሲሄድ ከላይ አናቱን አይይዝም። እሺ፣ ይሄ ደግሞ እንግዲህ እያንዳንዱ ስርዓት ደረጃ እንዳለው ከፍታ እንዳለው በቤተ መቅደስም እንዲሁ አሉ ስርዓቶች አሉ። እሺ፣ ገብቷችኋል? አሁን የጽንሐው ትርጉም በደንብ ገብቷችኋል አይደል? አዎ። ከዚያ በኋላ እንግዲህ አባታችን ወደፊት ወደ ኋላ እያደረጉ እንግዲህ ዕጣኑ ጢሱ ወጥቶ ወደ ሰማይ እንዲያርግ መስዋዕት ነው ብያችኋለሁ አይደል? እግዚአብሔር እንዲቀበለው በተጸለየበት ጸሎት ምክንያት ደግሞ ድውያን እንዲፈወሱ ምሳሌነቱን እያሰብን ጌታችንን እመቤታችንን መዓዛው ሲሸተን ደስ እያለን የእኛን ደግሞ ነፍሳችንን የሚያለመልም ለነፍሳችን ደስታ የሚሰጠን ደግሞ የእግዚአብሔር ቃል ነው፣ የእግዚአብሔር ትምህርት ነው። እሱ ለእኛ ብሎ የሰጠን ብዙ ነገር አለ፣ ተናግረን ዘርዝረን የማንጨርሰው እያል እያስታወስን ዕጣኑን እናሸታለን። ገብቷችኋል? አያችሁ፣ ቤተ ክርስቲያን መምጣት የሚጠቅመው አንዱ ለዚህ ነው። አሁን ይሄ ዝም ብሎ ቤት ይገኛል እንዴ? አይገኝም። የት መምጣት ያስፈልጋል? አዎ፣ ዕጣኑ ሲሸተን ብዙ የምናስታውሰው ነገር አለ፣ ብዙ ምስጢር አለው። የሰማያውያን ስርዓት ነው። ገብቷችኋል? ግልጽ ነው። አዎ፣ እንግዲህ ለዛሬ በዚህ እንጨርሳለን። ከዚያ ደግሞ ለሚቀጥለው ደግሞ ምን አሳያችኋለሁ? ይሄ አባታችን የለበሱት ልብሰ ተክህኖ አለ። ከዚህ ደግሞ እንደገና ወንድሜ የለበሰው አለ። ደግሞ የያዘው ምን አለ? መስቀል አለ። አባታችንም ጋር መስቀል ይዘዋል። ከላይ ደግሞ አክሊል ደፍተዋል። ይሄንን ደግሞ አሳያችኋለሁ። እሺ፣ እሺ፣ ግልጽ ነው። አዎ፣ እሺ። እንግዲህ ለዛሬ በዚህ ይበቃናል። እሺ፣ ሁል ጊዜ እንደምላችሁ ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ፣ ለታላላቆቻችሁ፣ ደግሞ ተፋቀሩ፣ አትጣሉ እርስ በርሳችሁ። እሺ፣ ተስፋ አላት በእናንተ ተስፋ አላት ቅድስት ቤተ ክርስቲያናችሁ ኦርቶዶክሳዊት ተዋሕዶ ሃይማኖታችሁ፣ ኢትዮጵያ ደግሞ ሀገራችሁ። እሺ፣ ግልጽ ነው፣ ገብቷችኋል? አዎ፣ አሁን የዛሬዋን አባታችን እንደጀመሩልን በሞ በጸሎት ይጨርሱልናል።
ከዚያው ያደረሰን እግዚአብሔር ቀሪውን ደግሞ ባርኮ ቀድሶ ያውለን እግዚአብሔር። ከአባታችን ከሐዋርያው ከቅዱስ ማርቆስ ከቅዱስ ሚካኤል በረከታቸው ረድኤታቸውን ያድልልን እግዚአብሔር። እግዚአብሔር አምላካችን በልቦናችንም አባታችን ያስተማሩት በልቦናችንም ያሳድርልን እግዚአብሔር። ሰላም ያውለን እግዚአብሔር አምላካችን በረድኤት ይጎበኝልን። በዓሉን የሰላምና የበረከት እንዲሆንልን ፈቃዱ ይሁንልን። ሰላም አውለን የነገ ሰዎች ይበለን። አባታችን ሆይ ብለን እንጸልይ።
ልጆች ከየኔታ ጡም ታሪክና ምክር ተመልሰናል። የኔታ ጡም ታሪክና ምክር እንዲህ ነበር፣ ደስ ይል ነበር አይደለ? በዛሬው የየኔታ ጡም ታሪክና ምክር ላይ ስለ ንዋየ ቅድሳት ምንነት ነግረውናል። የኔታ ጡም ላቀረቡልን ለአባታችን እግዚአብሔር አምላክ ቃለ ሕይወት ያሰማልን። ልጆች እስካሁን ድረስ ስትከታተሉት የነበረው ከማህበረ ቅዱሳን የሚቀርብላችሁ ቅዱስ ቂርቆስ የተሰኘው ልዩ የሕፃናት መርሃ ግብራችን ነው። የዛሬው መርሃ ግብራችን ይህ ይመስል ነበረ። መርሃ ግብሩን በማስተዋወቅ አብሬያችሁ የቆየሁት እኔ ፍሬሕይወት አብዮት ነበርኩኝ። በቀጣይ ሳምንት በሌላ መርሃ ግብር እንዲሁም በሌላ ዝግጅት እስከምንገናኝ ድረስ ሰላም እግዚአብሔር ከእናንተ ጋር ይሁን።